በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን በዕለተ ሐሙስ የሚነበብ የሚጸለይ የእመቤታችን የቅድስት ድንግል ማርያም ምስጋናዋን የሚናገር አርጋኖን ማንበብ እንጀምራለን። አርጋኖን ዘሐሙስ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ መላእክትን ለፈጠረ በኪሩቤል ላይ ለሚቀመጥ እናቱ ለምኝልኝ። ከሚያሰጥም ባህር ማዕበልም ሞገድ ከከበደ ዓለም ሕልፈት ጥፋት በጸሎትሽ አድኝኝ። አምላክን የወለድሽ ድንግል ሆይ በላይ ያደረውን የኃጢአትን ሽታ አርቂው። በጸሎትሽ መዓዛ እንደ ኪሩቤል ዕጣን ሽታ እንደ ሱራፌልም ጽንሐህ ጸሎቴ ደግሞ ያማረ የተወደደ እግዚአብሔርም የተቀበለው ይሁን። ምስጋና የተመላሽ ድንግል ሆይ እንዳልወድቅ ከመሰናክል አድኝኝ፣ ደግፊኝ። ጥልቅልቅ የሚያደርግ አእምሮ የሚያሰጥ ወይን መጠጥ እንደጠጣ ልቤ እውቀትን አጥቷልና ሕጉን ትእዛዙን ለመጠበቅ እያሰብኩ ሌሊቱን ሁሉ ደክማለሁ። ጥቂትም ቆይቶ አኗኗር የሚለውጥ ሀሳብ ይመጣብኛል። የዚህም ዓለም ማሰሪያ ከኔ ቁረጪው፣ ሰውነቴን በእርሱ ገመድ ተይዟልና ለእርሱም ከመገዛት ነጻ አድርጊኝ። ጸጋ ክብርን የተመላሽ ድንግል ሆይ ከመግፋት ከመገፋት አድኝኝ። ቅድስናን የተመላሽ ድንግል ሆይ ከመበደል ሌላውንም ከመበደል ከመበደል ሌላውንም ከመበደል አድኝኝ። ከደም አፍሳሽ አድኝኝ፣ እኔንም ደግሞ የሌላውን ደም ከማፍሰስ ሰውሪኝ። የተድላ መፍሰሻ ድንግል ሆይ ከሽንገላ አድኝኝ፣ ከሸንጋይ ደግሞ ሰውሪኝ። የምስጋና መፍሰሻ ድንግል ሆይ ከሽሙጥ ከስድብ ከሚያሽሟጥጥና ከሚሰድብ ደግሞ ሰውሪኝ። የባለጸግነትና የክብር መፍሰሻ ድንግል ሆይ ሰውን ከሰው ከማጣላት አድኝኝ፣ ሰውን ከሰው ከሚያጣላ ሐሴተኛ ደግሞ ሰውሪኝ። የሕይወት የመድኃኒት ምንጭ ሆይ ከቂምና ከቅናት አድኝኝ፣ ከቂመኛ ከቀናተኛ ደግሞ አድኝኝ። የፈውስ መቅጃ የበረከት አዘቅት ድንግል ሆይ ከጸብ ከክርክር አድኝኝ፣ ከሚጣላና ከሚከራከር አድኝኝ። እሳት የሚለብሱ ኪሩቤልና ሱራፌል በመብረቅ ክንፍ የሚጋርዱ የንጉሠ ነገሥት ማደሪያ የምትሆን የብርሃን ድንኳን ሆይ በሕይወት በመድኃኒት ጋሻ ጋርጂኝ። ከአጋንንት ፍላጻ እንድድን ይቅር ባይ በሆነ ልጅሽን መጋረጃ ሸፍኚኝ። ሰውን ከሰው ከማጣላትን ከተመላ ከመላት ነገር እንድሰወር አጥሯ ቅጥሯ የማይፈርስ መሰረቷ የማይናወጥ ለዘላለም ጸንታ የምትኖር አዳራሽ ሆይ የመሃይምናን መኖሪያ ወደሚሆን ወደ ልጅሽ ቤት ገብቶ ለመኖር ዕድል ፈንታ የጽዋ ተርታ የገነት መንግሥተ ሰማያትን አድርጊልኝ። ድንግልና አበባን በቅድስናም የበረከት ፍሬን ያፈራች የወይን ቦታ ሆይ ንስሐ ፍሬን እንዳፈራ ንጹሕንም መስዋዕት እጅ መንሻ አድርጌ ለልጅሽ እንዳቀርብ አድርጊኝ። ለበጎ ስራም የዋህ ልቦና ትሑት ስብዕናን ስጪኝ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል ሆይ የመለኮት አንድነት ሦስትነት ወዳለበት የምሕረት ምንጭ ወደሚቀዳበት ጸሎቴን አሳርጊልኝ። ጽዋ ተርታዬን ዕድል ፈንታዬን ይቅር መባል አድርጊልኝ። ነገር ግን በፍርድ አይደለም በአንቺ በረከት በማሸነፍ ነው እንጂ። የልዑል እግዚአብሔር የበኩር ልጁ የጌትነቱ መሳሪያ የብርሃን መጋረጃ ድንግል ሆይ ከክፉ ዕለት ከጥፋት ሰዓት በቀን ከሚወረወር ጦር በጨለማም ሌሊት ከሚመላለስ ነገር ሰውሪኝ። ከአውሎ ንፋስ የተነሳ ምዕመናንን የምታሻግር የመድኃኒት ድልድይ የድህነት መርከብ ሆይ ከኃጢአት ማዕበል ሞገድ አሻግሪኝ። መርከብ ሰውነቴን እንዳያነዋውፀው የንጹሐን የደናግል መመኪያቸው ንጽሕት ድንግል ሆይ ከኃጢአት ርኩሰት ከማመንዘር መተዳደፍ ንጹሕ አድርጊኝ። የቅዱሳን ሁሉ መመኪያቸው ቅድስት ድንግል ሆይ በልጅሽ ደም ንጹሕ አድርጊኝ። በባሕር ልጅሽ በጎኑ ፈሳሽ የጸዳሁ ልሁን የጸዳሁ አድርጊኝ። ደስ ያላቸው የምዕመናን ሁሉ መመኪያቸው ፍስሕት ድንግል ሆይ ለዘላለም በማያልቀው በልጅሽ ደስታ ደስ አሰኚኝ። ያለ ርኩሰት የሰርግ ቤት የመንፈስ ቅዱስ ሙሽራ የመለኮት ዙፋን ድንግል ሆይ ልቦናዬን ከምታረክሰው ነፍሴንም ከምትጠብሳት ከሥጋ ፍቃድ ንጹሕ አድርጊኝ። እንደ ባህር ከጠለቀው ርኩስ ሳቅ ጨዋታ ከክፉም ከሴሰኛው ማዕበል ሞገድ የምታሻገር የወርቅ መሰላል ድንግል ሆይ ከዕዳ በደል ረግረግ አሻግሪኝ። ኖህ ከማየ ሀያሃ ረግረግ ያዳነባት መርከብ ድንግል ሆይ የሰው ሁሉ ልጆች ከሚመጣው መቅሰፍት ረግረግ አውጪኝ። በኃጢአት እንደኔ የረከሰ ሰው የለምና በጎ ስራዬም ሁሉ እንደ ግዳጅ ጨርቅ ነው። ርኩሰቴም ደግሞ ከደመ ሕርስ ሁሉ እጥፍ ድርብ እንደሚሆን የወለደች ሴት ርኩሰት ሆና እንደምትሰነብት እንደ ሰባቱ ቀን ርኩሰት ያለ ነው። ለመንጻቴ ማንን እጠራለሁ? ቁስሌንስ ለመፈወስ ወደ ማን እጮኻለሁ? የኃጥአን ዕዳ በደላቸው ንጹሕ መሆኛ የቁስለኞችም የቁስላቸው መፈወሻ ከምትሆን ከአንቺ ሌላ ከልጅሽ ሌላ ባለመድኃኒት አልሻም። ከጸሎትሽም ረዳትነት በቀር ደግሞ ኃጢአቴን የሚያስተሰርይልኝ አልፈልግም። ንጽሕት ሆይ ከርኩሰቴም ከዕዳ በደሌም ሁሉ ንጹሕ አድርጊኝ። ከሥጋና ከነፍስ ቁስሌም ፈውሽኝ። ለደዌ መድኃኒት ይሹለታል፣ ለቁስልም ማቀጭን መልካሙን ቅመም ይፈልጉለታል።
የኃጢአት ቁስል ግን ያለ ልጅሽ ፍቃድ አይጠግም። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የደናግል መመኪያ የቅዱሳን ሁሉ የመመረጣቸው አክሊል ኃጢአቴን እንደ ነጭ ሐር ግምጃ ንጹሕ አድርጊው፣ ዕዳ በደሌንም እንደ በረድ ነጭ አድርጊው። ጸሎቴም ወደ ልጅሽ ፊት ትግባ፣ በልጅሽ በወዳጅሽ ጆሮ የተሰማች እርሱም የተቀበላት ትሆን ዘንድ በአንቺ ፊት እማልላለሁ። ከልጅሽም ዘንድ ለኃጢአቴ ስርየት እሻለሁ። በየሰዓቱ በየጊዜው ለማኅፀንሽ ፍሬ ይቅርታ መምጣት ደጅ እጠናለሁ። ልጅሽም እንደ በደሌ ቢበቀለኝ እንደ ስራዬ ቢከፍለኝ አንዲት ሰዓት እንኳን በደህና ሕያው ሆኜ ለመቆም የተገባሁ ባልሆንኩም ነበር። ነገር ግን የጸሎትሽ ረዳትነት የልጅሽም ይቅርታው በየዕለቱ በየዘመኑ ሁሉ ይከራከርልኛል። ስለዚህም አልፈራም። ምንም ምድር ብትናወጽ፣ ተራሮች በምድር ላይ ቢናወጹ፣ ለጦርነትም መሳሪያ ለተሰለፈ ከአርበኛ ሰው ግርማ የተነሳ አልደነግጥም። በኃይል ከሚጮህ አንበሳም ግርማ ደግሞ አልፈራም። ልዩ በሆነ ችሎታ አናብስትን ባስገዛ በዳንኤል አምላክ አምኛለሁና በሚነደው የእሳት ነበልባል ፊት ከግርማው የተነሳ አልፈራም። እሳቱን እንደ ጠል አቀዘቀዘው። በአናንያ በአዛርያ በሚሳኤል አምላክ አምኛለሁና በጸሎትሽም ተጠግቻለሁና በማይፈርስ በአድማስ ቁጥር መካከል እንደሚኖሩ የአገር ሰዎች አንቺ ስለ እኔ ይቅርታ የምታሰኝ ነሽ። ለእኔ ቁስልና ጉስቁልና የይቅርታ መገኛ ነሽ። ስምሽን ስጠራ ልቦናውን እንዳያጸናብኝ አውቄ አምኜ ወደ ልጅሽ እጄን እዘረጋለሁ። ስምሽን በመጥራት ስለምነው ምሕረቱን አያዘገኝብኝም። ይቅርታውንም አውቀዋለሁ፣ ከመዓት የራቀ እውነተኛ የባህሪ አምላክ ነውና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የበረከት ጽዋ የሕይወት መቅጃ ከማይደርቀው ከይቅርታው ምንጭ የፈሰሰው የሕይወት ውሃን ቅጂልኝ። የኃጢአቴን ብዛት ያለ ቁጥር ያለ ዕዳ በደሌም ልክ ያለ መጠን ሆነ። ከእርሱ ደግሞ የልጅሽ ምሕረት ይበዛል። እንደተጻፈ ለትእዛዝ ይቅርታ ልክ መጠን የለውም ተብሎ ጸጋ ክብርን የተመላሽ ቅድስት ድንግል ሆይ በጸሎትሽ ረዳትነት አምኜ ሳለሁ የማሸንፍ ጥሩር እንድለብስ የመለኮትንም ሰይፍ እንድታጠቅ አውቃለሁ። እርስ በርሳቸው ይረዳዳሉ። የኔ ሃይማኖት ያንቺ ጸሎት የልዑል እግዚአብሔር መዳን፣ ዳግመኛም የኔ መታመን ያንቺ ልመና የልዑል እግዚአብሔር ይቅርታ እርስ በርሳቸው ይረዳዳሉ። እኔ በአንቺ አምኜ ሳለሁ ግዳጄን የማግኘት ተስፋዬ አንቺ ስለ እኔ ተግተሽ መለመንሽ እግዚአብሔርም ቸል ሳይልና ሳይንቅ ግዳጅን መስጠቱ እርስ በርሳቸው ይረዳዳሉ። እኔ በስምሽ እለምናለሁ፣ አንቺም ስለ እኔ ትማልጃለሽ። ልጅሽም ስለ አንቺ የልመናዬን ዋጋ ይሰጠኛል። እኔ ለፍቅርሽ ካልተጋሁ አንቺ እኔን ለማዳን አትተጊም። ልጅሽም እኔን ይቅር ለማለት አይተጋም። እኔ በስምሽ ግዳጄን ሁሉ ለማግኘት እመኛለሁ። አንቺ ለእኔ አማላጅ ነሽ፣ ልጅሽም ግዳጄን የሚሰጠኝ ነው። እኔ የተጸማሁ ነኝ፣ አንቺ የወርቅ መጥለቂያ ነሽ፣ ልጅሽም የሕይወት ውሃ አዘቅት ነው። የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ፣ አንቺ የሕይወት መርከብ ነሽ። የልጅሽም የበጎ ነገር ሁሉ ድል በውስጡ ያለበት ትርፍ ስራ ነው። እኔ ገደሉን ለማለፍ ወደ ብርሃን ስፍራ ለመድረስ የቸኮልኩ ነኝ። አንቺ የመድኃኒት ድልድይ ነሽ፣ ልጅሽም ለተገፉት መጸጊያ የተድላ ደስታ ስፍራ ነው። እኔ መንፈስ ቅዱስ ሀብት የምፈልግ ድሃ ነኝ፣ አንቺ የክብር ሁሉ መከማቻ ነሽ። ልጅሽም ለባለሟልነትና ለክብር ለማሞገስ የሽልማት ጌጥ ነው። እኔ እለምናለሁ፣ አንቺ ጸሎቴን ታሳርጊያለሽ፣ ልጅሽም ኃጢአቴን ያስተሰርያል። የልቤን ግዳጅ ይሰጠኛል። እኔ ቁስለኛ ነኝ፣ አንቺ የመድኃኒት ሙዳይ ነሽ፣ ልጅሽም ባለመድኃኒት ነው። እኔ ቁስለ ኃጢአት የሸተተ የቅዱሳን መዓዛ ሽቱ የሻ ነኝ፣ አንቺ ያማረ የተወደደ ሽቱ ብልቃጥ ነሽ። ልጅሽም ከሽቱ ሁሉ ይልቅ ያማረ የተወደደ የመለኮት ቅቤ ነው። እኔ የታረስኩ የብርሃን ልብስ የምሻ ነኝ፣ አንቺ የሸማኔ ዕቃ ነሽ፣ ልጅሽም የማያልቅ የማያረጅ የሃይማኖት ልብስ ነው። በዕብራይስጥ ማርያም የተባለች የተመረጥሽ ድንግል እመቤቴ ማርያም ሆይ ሁልጊዜ በዓይነ ልቡና አይሻለሁ፣ በሐሳቤም በየስፍራው ሁሉ አገኝሻለሁ። በተኛሁም ጊዜ ዓይኔን ለመጠበቅ የነቃሽ ነሽ፣ ከመኝታዬም ስነቃ እኔን ለማንሳት የተዘጋጀሽ ነሽ። ስቀመጥም እኔን ለመምከር ትደርሻለሽ። በቆምኩም ጊዜ በቀኜ ትቆሚያለሽ። በተናገርኩ ጊዜ አንደበቴን ለማጣፈጥ ታከናውኛለሽ። በዝምታዬም ጊዜ ለመጠበቅ ማሞገሻ ነሽ። ሐሴትን ባደረግሁ ጊዜ ተድላ ደስታ ነሽ። ባዘንኩም በተቆረቆርኩ ጊዜ የሐዘን መጽናኛ ነሽ። ባለቀስኩም ጊዜ የልቅሶ መተዊያ ነሽ። በዘፈንኩ ጊዜ ለእጄ እንደ መሰንቆ ለጣቶቼም እንደ በገና ነሽ። በተራብኩም ጊዜ ለሆዴ ትመግቢኛለሽ። በተጠማሁም ጊዜ እኔን ለማርካት የሕይወት ውሃን የተመላሽ ነሽ። በተፍገመገምኩም ጊዜ እኔን ለመደገፍ እጅሽን ትዘረጊያለሽ። በወደቅኩም ጊዜ እጅሽን ዘርግተሽ ታነሽኛለሽ። ተባትቦም በያዝኩ ጊዜ እኔን ለመጎብኘት አታቋርጭም። በማኅበር መካከል ወደ እኔ ትደርሻለሽ። በደከምኩም ጊዜ ድካሜን ታበረቻለሽ። በታመምኩም ጊዜ ሥጋዬን ከሞት ታድኛለሽ። በተቸገርኩም ጊዜ ከችግሬ ታድኝኛለሽ። በተጨነኩም ጊዜ ጭንቄን ታርቂያለሽ። በቆሰልኩም ጊዜ ቁስሌን ታጠቂያለሽ። በርኩሰቴም ጊዜ ንጹሕ ታደርግኛለሽ። በበደልኩም ጊዜ ኃጢአቴን ታቀልይልኛለሽ። በደህየውም ጊዜ ለድህነቴ ባለጸግነት ሀብት ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺን የማላስብበት ጊዜ የለም፣ የማላይሽ ጊዜ የለም፣ በዓይነ ልቡናዬም የማልመለከትሽ ጊዜ የለም። በፍቅርሽም በልቤ ውስጥ በልቤ እንደተጻፈ እንዲሁም ደግሞ ፍቅሬ በልብሽ ይጻፍ።
በአንቺ ዘንድ እየበዛ እየተባዛ እጥፍ ድርብ ይሁን። የመለኮት ማደሪያ ድንግል ሆይ፣ የመንፈስ ቅዱስ ታቦት የተመሰገነው የድንግልናሽን ነገር ምን እናገራለሁ? ምን አወራለሁ? የአርያም እህት የምትሆኝ ሁለተኛ ሰማይ ድንግል ሆይ፣ ስለ ቅድስናሽ ኃይል ምን እላለሁ? ምን እናገራለሁ? ክብርሽን ገናናነትሽን ከማሰብ የተነሳ ልቡናዬ ልብሽ ሆኗልና የድንግልናሽንም ምስጋና ከመናገር የተነሳ አንደበቴ ደከመ። ፍቅርሽን የክብርሽን ለመናገር እሺ በጎ ያሰኘኛል፣ አንደበቴ ግን ይደክማል። ውዳሴሽንም ለመናገር ነፍሴ በጭንቅ ትተጋለች፣ ስጋዬ ግን ይደክማል። የስጋዬ ባህሪ ደካማ ነውና ግብሩም ስንፍና ነው። ለሚጋደሉ ሁሉ አክሊላቸው ድንግል ሆይ የመሃይማናን የሃይማኖታቸው ቀጸላ፣ የቅዱሳን ሽልማት፣ የነቢያት ልጃቸው፣ የሐዋርያት እናታቸው፣ የሰማዕታት መመኪያቸው፣ የደናግል የመነኮሳት ጌጣቸው፣ የዓለም ሁሉ ክብር ድንግል ሆይ ለክብርሽ ለገናናነትሽ እንደምን ያለ ምስጋና እንዴትስ ያለ መገዛት ይገባል! እንደምን ያለ ውዳሴ እንዴትስ ያለ ልዕልና ይገባል! የሁለተኛው አዳም ማደሪያ ነባቢት ገነት ድንግል ሆይ ከገብርኤል ጋር እንደ ገብርኤል አመሰግንሻለሁ። እንዲህ ስል ጸጋ ክብርን የተመላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል። ከልዑል እግዚአብሔር ዘንድ ባለሟልነትን አግኝተሻልና በአዳራሽ ድንኳንም የምትኖር የሕግ ታቦት ሆይ ደስ ይበልሽ። የሕይወት ውሃ መቅጃ የክብር አዘቅት ሆይ ደስ ይበልሽ። በንጉሡ ቀኝ የምትቀመጥ ንግሥት ሆይ ደስ ይበልሽ። በወርቅ ልብስ የተሸለመች ያጌጠች ሙሽራ ሆይ ደስ ይበልሽ። ያለ ዘር ያለ ሩካቤ የወለድሽ እናት ሆይ ደስታ ይገባሻል። የታላቁ ንጉሥ ማደሪያ አዳራሽ ሆይ ደስ ይበልሽ። ከአውሎ ንፋስ የተነሳ የማትታወክ በሥላሴ ቀዛፊነት ምዕመናንን የምታሻግር መርከብ ሆይ ደስታ ይገባሻል። የበረከት ፍሬ የምታፈራ ከእርሷ የምስጋና ፍሬ የተገኘባት የወይን ሐረግ ሆይ ደስ ይበልሽ። የመለኮት የዕንቁ ባህሪ ሳጥን የሃይማኖት ሙዳይ ሽቱ ሆይ ደስታ ይገባሻል። የሊቀ ካህናት ማደሪያ የብርሃን ድንኳን ሆይ ደስ ይበልሽ። ከይሁዳ ቤት የተገኘች የመንግስት ሽቱ ብልቃጥ፣ ከሌዊ ቤት የበቀለች የክህነት ቀንድ፣ በእስራኤልም የመድኃኒት ቀንድ ሆይ ደስ ይበልሽ። በአምላካዊ ምስጢር ደም የተረጨች በወርቅ ፈትል የተዘረጋች ንጽሕት ሰፊ መጋረጃ ሆይ ደስታ ይገባሻል። ጎኖቿ በወርቅ አንቆጥልጥል ክንፎቿም በብር የተሰሩ እርግብ ሆይ ደስ ይበልሽ። የቅዱሳንን ምግብ የሚሆን የቁርባኑን እንጀራ የተጨመረባት የወርቅ መሶብ ሆይ ደስ ይበልሽ። የምስጢሩን ወይን የምትሸከም የወርቅ ጽዋ ሆይ ደስ ይበልሽ። የልዑል እግዚአብሔርን ንዋየ ቅዱሳት የተሸከምሽ መሰዊያ ሆይ ደስታ ይገባሻል። በልዑል እግዚአብሔር ፊት የተወደደውን በጎን መዓዛ የተሸከምሽ የወርቅ ማዕድ ሆይ ደስ ይበልሽ። የመለኮትን ፍም የተሸከምሽ የወርቅ ማዕጠንት ሆይ ደስታ ይገባሻል። እውነተኛ ፀሐይን ያስገኘሽ ሰማይ ሆይ ደስ ይበልሽ። ሁሉን የሚሸከም ክርስቶስን በሆድሽ የተሸከምሽ የአሚናዳብ ሰረገላ ሆይ ደስ ይበልሽ። ለእግዚአብሔር ያማረ የተመረጸ ያማረ የተወደደ የምስጢር ስርዓት የሚሰራበት የወርቅ ጠረጴዛ ሆይ ደስ ይበልሽ። የምሕረት ዝናብን የምትሸከም ቀሊል ደመና ሆይ ደስ ይበልሽ። ነፍስ ለተዋሃደው ፍጥረት ሁሉ ምግብ የሚሆነውን የመስዋዕት ስንዴ የምታፈራ ንጽሕት እርሻ ሆይ ደስ ይበልሽ። የሕይወት ውሃ የምታመነጭ የክብር አዘቅት ሆይ ደስ ይበልሽ። የሚያስፈራውን የእሳቱን ነበልባል የተሸከምሽ ዕፀ ጳጦስ ሆይ፣ የደመናት ዝናብ ያላጠጧት የኢሳይያስ የተጠማች ምድር ሆይ ደስ ይበልሽ። ነውር ነቀፋ የሌለብሽ ንጽሕት ጥጃ ሆይ፣ ወተትና ማር የምታፈስ የእግዚአብሔር ሀገር የምትሆን ሁለተኛ ኢየሩሳሌም ሆይ ደስ ይበልሽ። እስራኤል በተባለ ያዕቆብ አፍ የሰማይ ደጅ የተባለች ቤቴል የነቢያት ሀገር ቤተልሔም ሆይ፣ የልዑል አምላክ የሥጋዬ ስፍራ መስገጃ መጸለያ የኃጢአት ማስተሰሪያ ሆይ ደስ ይበልሽ፣ ደስታ ይገባሻል። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ ያለ አንቺ እንዴት ያለ ፈውስ፣ እንዴት እንደምን ያለ ይቅርታ ተደረገ? አንቺ ሳትወለጂስ እንደምን ያለ ረዳትነት ተደረገ? አቤል በቃየል እጅ በግፍ ሞተ፣ ደሙ ለማን ለማን አልጠቀምም። የሆድሽ ፍሬ ግን ደሙ አዳምና ልጆቹን አዳናቸው። ከአዳም ሰባተኛ የሚሆን ሄኖክ እግዚአብሔርን አገለገለው። ከሞት በፊት ተሰወረ፣ አልተገኘም፣ እግዚአብሔር ሰውሮታልና። ነገር ግን በጽድቁ ለራሱ ዳነ እንጂ የእርሱ ደግነት ጽድቁም ለሌሎች አልጠቀማቸውም። የድንግልናሽ ቡቃያ ግን በቸርነቱ ሞትን በሥጋ ቀመሰ፣ ሙታንንም በሥጋ በመለኮቱ አዳናቸው። ኖህ በእግዚአብሔር ፊት ባለሟልነትን አገኘ፣ ከሚስቱና ከልጆቹ ጋር ከማየ አይህ ዳነ። ሌሎቹን ግን ከማየ አይህ አላዳነም። ልጅሽ ግን በመስቀሉ ሕዝብና አሕዛብን አዳነ። አብርሃም ለእግዚአብሔር የታመነ ሆኖ ተገኘ። የምድርና የሰማይ ኪዳንም ተሰራለት። የብዙዎችም ሕዝብ አባት ተባለ። በእርሱም ልጆችና በሌሎች አሕዛቦች መካከል መለዮ ሊሆን የግዝረት ምልክት ተሰጠው። እርሱ ለእግዚአብሔር የተመረጠ ሕዝብ ነውና ይህን ሁሉ ክብር ተቀብሎ ሳለ እንኳንስ ሌላውን ራሱን እንኳ ከሲኦል ለመርዳት አልተቻለም። የበኵር ልጅሽ ግን በሞቱ ብዙውን አዳነ። ንጹሕ ይስሐቅ የእግዚአብሔር ወዳጅ ተባለ። አባቱም ለእግዚአብሔር መስዋዕት አቀረበው። ቤዛውንም ንጹሕን የበግ ጠቦት ታወረደለት። ይስሐቅ በበግ ደም ዳነ እንጂ ሌሎችን አላዳነም። ልጅሽ ግን እንደተወደደ በግ ሆኖ በደሙ ፈሳሽነት ዓለምን ሁሉ አዳነ። እስራኤል የተባለ ያዕቆብ ለዓለም ሁሉ ጌታ አስራት ተነሳ። ሐሬ በመባልም ከአሕዛብ መካከል ተለየ፣ በአምላኩ ስምም ተጠራ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል እግዚአብሔር ተቀምጦባት እግዚአብሔር መላእክት ወደዚያች መሰላል ሲወጡ ሲወርዱ አየ። ያዕቆብ እንኳን አያት እንጂ ወደዚያች መሰላል ለመውጣት አልተቻለውም። አንቺ ግን ከምድር እስከ ሰማይ ድረስ መውጫ ሆንሽን። በአንቺም ወደ እግዚአብሔር የቀረብን ሆን በጽርሐ አርያም ለመኖር ሙሴ ከእስራኤል ልጆች ሁሉ ይልቅ ከፍ ከፍ አለ። ከእግዚአብሔርም ጋር ፊት ለፊት ታየ፣ አፍ ላፍም ተነጋገረ። በደመናውም አምድ መካከል አለፈ፣ ወደ እሳቱም አምድ መካከል ገባ። በእግዚአብሔር ፊት ቆመ፣ ብርሃኑንም አየ። ራሱን ለማዳን ሕዝቡን ከሞት ለማዳን አልተቻለውም። ስለ አንቺና ስለ ልጅሽ ግን ሙሴ የተናገረውን ረድኤትና መድኃኒታችን በአንቺ ተደረገ። የእስራኤል ወገኖች ከሰማይ የወረደውን እንጀራ በሉ፣ ውሃም ከድንጋይ ጠጡ። የእግዚአብሔርም ደመና ጋረዳቸው፣ እሳት የተዋሃደውም የብርሃን አምድ መራቸው። እርሳቸውም ደግሞ ራሳቸውን ከሞት አላዳኑም። ከእርሳቸውም ብዙዎች በምድረ በዳ ወደቁ። ልጅሽ ግን ብዙዎችን ከሕዝቡ ወደ እርሱ ባረከ፣ ለዘላለም ሕይወትን ከፈላቸው። ታላቁ ሊቀ ካህናት አሮን የእግዚአብሔር አገልጋይ ለአምላኩ ስጦታ ተሰጠ፣ ለፈጣሪው ዕድል ፈንታ ሆነ። ከወንድሞች ከሌዋውያን ይልቅ ክብሩ ልዩ ነው። ለደብተራ ኦሪትም ተዘጋጀ፣ በቅዱሳት ልብስ ተሸለመ። በዕንቁ የተሰራ የወርቅ ልብስ አጌጠ፣ የወርቅ አክሊልም ተቀዳጀ። በልብሱ ዘርፍ የወርቅ ሻኩራ አለበት። የእግሩም አረማመድ ከሩቅ ይሰማል። የሌዊም ልጆች በሽልማታቸው ተሸልሞ ሲታዩ በመካከላቸው ይታያል። በብሩሃን ከዋክብት መካከል የአጥቢያ ኮከብ ደምቆ እንዲታይ አስቀድሞ ስለ ራሱ ይሰዋል፣ በኋላ ግን ስለ ሕዝቡ ይሰዋል። ወደ ሕዝቡ በሆር ተራራ ተጨመረ፣ ሊኖር ሞት አላሰለጠነውምና። ልጅሽ ግን በፈቃዱ ራሱን በእንጨት መስቀል ላይ ሰዋ። በደሙ ፈሳሽነት መሃይማንን ዋጀ፣ አዳነ። ከአባቶቻችን ዘንድ የነበረች ደብተራ ኦሪት በወርቅ የተለበጠ ታቦት በውስጡ ያለባት የሕግ ትእዛዝ ጽላትም ተቀመጠባት። ከጽላቲቱም በላይ ከኪሩብ ስዕል ጋር የወርቅ ጉልላት አለ። የእግዚአብሔር መጎብኛ ነው። በውስጧም መና ያለባት መሶበ ወርቅ የበቀለችም የክህነት በትር ከኮሬብ ድንጋይ ንጹሕ ውሃ የሚቀዳባት የወርቅ እንስራ የወርቅ ማዕድ በኤላም በኩል በወርቅ ማዕጠንት በፊቷ የእግዚአብሔር መስዋዕት በማዕድ ጎን ሰባት ማብሪያ ሰባት አዕጹቅ ያሏት የወርቅ መቅደስ ድንኳኒቱም የእግዚአብሔርን ምስጋና ተመላች። በአምደ እሳት ብርሃንም ተሸለመች። በውስጧም የሚኖሩን ከሞት አላዳናቸውም። የሕግ ታቦትም አልረባትም። መሶበ ወርቅ አልጠቀመችም። መናም የሚበሉትን ከሞት አላዳናቸውም። የኮረብ ድንጋይ ውሃም የሚጠጡትን የክህነት በትርም የሚመረኮዟትን ማዕድም በጎን መዓዛ ለሚያቀርቡ ማዕጠንትም ለካህናቱ መሠዊያይቱ ለሚሰዉት መቅረዝም ለሚያበሩበት የደብተራ ኦሪት ንዋየ ቅድሳቱም አምሳል መርገፍ ነው። የአንቺም አርአያ ነው። መድኃኒታችን ግን አንቺና ልጅሽ ናችሁ። የነዌ ልጅ ኢያሱ የእግዚአብሔር መንፈስ ተመላ። ሙሴ እጁን በላዩ ጭኖበታልና የእግዚአብሔር ረድኤት በኃይልም በላዩ አደረ። ፀሐይን በገባዖን በኩል አቆመ። ጨረቃይቱን በኤላም ቆላ። ስመጥር የሆኑትን ነገስታት አዋረደ። ኃይለኞችን አርበኞችን አጠፋ። የዔናቅንም ልጆች ምድር ለእስራኤል ከፈለ። የመንግስተ ሰማያት ክፍል ግን አልተቻለውም፣ ለራሱም ለሌሎችም ቢሆን። ልጅሽ ግን ኢየሱስ ክርስቶስ የአባቱን መንግስት ለወገኖቹ ከፈለ። ሳሙኤል ታላቁ ነቢይ የኤሊ ምትክ ሊቀ ካህናት ለእስራኤል ተነሳ። ከምስክሩ ድንኳን ምሽቱ ብልቃጥ ነገስታትን የሚቀባ ሆነ። ምድራውያን ነገስታትን ሊቀባ ስልጣን ተሰጠው። መንግስተ ሰማያትን ለመቀባት ግን አልተሰጠውም። ልጅሽ ግን መሃይምናንን በመለኮቱ ቅብ ቀባቸው፣ ለመንግስተ ሰማያትም ዝግጁ አደረጋቸው። ከትንሽነቱ ጀምሮ የአምላኩ ምስጋና የሚዘምር የእሴይ ልጅ ዳዊት ገና ታናሽ ሳለ ከወንድሞቹ ይልቅ እርሱ ለመንግስት ቅብ ተመረጸ። ቀኙም ጠላትን የሚያጠቃ ሆነ። የእጆቹ ክንድ ስር እንደ ብረት ቀስት ጸና፣ ጣቶቹም ጦርነት የተማሩ ሆኑ።
በእስራኤል ላይ የታጀረ ጎልያድን በወንጭፍ ድንጋይ ጣለው፣ ራሱንም በገዛ ሰይፉ ቆረጠው። ስለዚህ ዘፋኞች ተቀበሉት እንዲህ ሲሉ፣ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ። ለእጮኛውም ለሳኦል ልጅ ሜልኮል ማጫ ከኤሎፍሊ ቆላፋን ወገን 100 ሰለባ አገባ። በፈጣሪው ስም የታመነ ነውና ከንፈሮቹም የእግዚአብሔርን ምስጋና ተመሉ። ከአንደበቱም የምስጋና ጎርፍ ፈሰሰ። በሰማይና በምድር ያሉ ፍጥረታት በእርሱ ቃል ያመሰግናሉ። እርሱም ከአባቶቹ ጋር አንቀላፋ፣ ሞተ፣ ነፍሱንም ከሞት አላዳናትም። ከዳዊት ዘር የመጣ ልጅሽ ግን ከአቤል ጀምሮ እስከዚያ ጊዜ ድረስ የተሰበሰቡትን ነፍሳት ከሲኦል አዳነ፣ ባረከ። ሰለሞን 12 ዓመት በሆነው ሲሆነው ለእስራኤል ነገሰ። እንደ ባህር አሸዋ በሰማይ ረቦ እንደሚታይ ጉም ጥበቡ ሰፋ። ከአሕዛብም ነገሥታት ጋር እጅ መነሳሳትን ለራሱ አደረገ። ከሕዝባቸውም እጅን ተነሳሳ። በዘመኑም የወርቅ ብዛት እንደ ድንጋይ የሚያምረውም ልብስ ብዛት እንደ ቅጠል ሆነ። የእግዚአብሔርን ቤት ባልተዋቀረ ድንጋይ አነጸ። በሴትፋሩሄም ወርቅ ለበጠው። የጢሮስም ንጉሥ ኪራም በዋንዛና በዝግባ ረዳው። የሳባ ነገሥታትን በጽድ እንጨት ረዱት። የሰሌን ግንድና በቅንጭብ እንጨት በደጁ አሰራ። በቅድስተ ቅዱሳን ኪሩቤል አሳለ። በመቅደሱም እኩል የብረት አምድ አቆመ። ስማቸውንም በለዝ ያቁም ብሎ ጠራቸው። የመቅደሲቱንም ስራ ለዓይን የሚያምር ለልብ የሚያስደንቅ አደረገ። በ12 የወርቅ አንበሶች የተሰራ ዝሆን ጥርስ አትራኖስ አደረገለት። የዝሆን ጥርስ ሰሌዳውንም ንጹሕ ወርቅ ቀባው። ለምስማኩም አራት የወርቅ ላም አደረገ። በመንበሩም በአራቱ ወገን አኖረው። በሁለት በሁለቱ ላሞች ይተያያሉ። የመንግስቱም ግርማ የተደነቀ ሆነ። ሕዝቡም እርሱን ለመስማት ከምድር ዳርቻ ይመጣሉ። እርሱ ግን በአሕዛብ ነገሥታት ልጆች አመነዘረ፣ በሴቶች ፍቅር ፈጣሪውን በደለ። በአምላካቸውም ኋላ አስከተሉት። ልጅሽ ግን አመንዝሮችን ወደ ንጽሕና መለሳቸው። የሃይማኖትም የድንግልና ልብስ አለበሳቸው። የሚያሟርቱትን በጣዖትም የሚያመልኩትን ወደ ባህሪ አባቱ ወደ ልዑል እግዚአብሔር መለሳቸው። ቴስብያዊው ኤልያስ ለአምላኩ ቀናተኛ ሆነ። እስከ 3 ዓመት ከ3 ወር ድረስ ዝናብ እንዳይዘንብ ሰማይን ለጎመ። እርሱም በደግነቱ በእሳት ሰረገላ ተቀምጦ ብሔረ ሕያዋንን ተሻገረ። ሌላውን ግን ከእርሱ ጋር ሊያሻግር አልተቻለውም። ልጅሽ ግን መሃይምናንን ከሞት ወደ ሕይወት ካለማወቅ ወደ ማወቅ አሻገራቸው። ኤልሳዕ የመምህሩ የኤልያስ እጥፍ የመንፈስ ቅዱስ ተቀበለ። በመጠምጠሚያውም መጥቶ የዮርዳኖስ ባህር ከፈለ። የመጥረቢያውንም ብረት በውኃ ላይ አንሳፈፈው። ብዙንም ታምራት አደረገ። ሙት አነሳ። በግዮን ውሃ ለምጻሙን ንዕማንን አነጻው። የሚያመክነውንም ውሃ ምረት በፄው አጣፈጠ። የመከሩት የዚህ ሀገር ሴቶች እንዲወልዱ ርኩሰት ለማንጻት ግን የነፍስ ምረት ለማጣፈጥ አልተቻለውም። ልጅሽ ግን የሥጋ ለምጻሞችን አነጻቸው። የበደሉትን የነፍሳቸውን ምረት በመለኮት ጨውነቱ አጣፈጠ። ውሃውን አጣፈጠ፣ ወይን አደረገው። ኢሳይያስ ከእስራኤል ነቢያት ሁሉ ይልቅ ነገሩ የበለጠ ሆነ። የይሁዳም ነቢያት አለቃ ሆነ። ሐሳቡም እስከ ቀላይ ድረስ ጥልቅ ሆነ። እስከ ሰማይ ከፍ ከፍ አለ። ረቂቁን ምስጢር ተመለከተ። የአምላክን ከድንግል ሰው መሆን ከ500 ዘመን አስቀድሞ እንደሚያይ ሁሉ አይቶ ጮኸ እንዲህ ሲል፣ እነኋት ድንግል ትጸንሳለች፣ ልጅም ትወልዳለች። እንግዲህ በትንቢት መንፈስ አየ እንጂ በዓይነ ሥጋ አላየም። ነገር ግን ቃል ካንቺ በመወለዱ የዓለም ሁሉ ሕይወት ሆነ። የኬልቅዩ ልጅ ካህኑ ኤርምያስ ነገሩ የጣፈጠ የወልድ ዋሕድን መምጣት የሚያስብ ስለ ኢየሩሳሌም አለቀሰ። በባቢሎን ንጉሥ በናቡከደነጾር እጅ ልጆቿ በተማረኩ ጊዜ ራሱንና ሕዝቡን ከመማረክ ለማዳን አልተቻለውም። ልጅሽ ግን የጽዮንን ምርኮ መለሰ፣ የሲኦልንም ምርኮ በረበረ። ሙሴ እንደተናገረ እስራኤል የተደነቅህ ነህ፣ እንዳንተ የእግዚአብሔር ሕዝብ ማን ነው? መቁረጥ በሰይፍ ሆነ። ይህ የትንቢት ተስፋ ያለ ልጅሽ አልተፈጸመም፣ የእስራኤል ተስፋ በእርሱ ላይ አርፏልና። ሱቱኤል የተባለ ዕዝራ የእስራኤል ልጆች ከተማረኩ የጽዮን ሀገር ከወደቀች በ30 ዓመት ለጽዮን ያለቅስላት ጀመር። ኦሪትም ስለጠፋች መራር ለቅሶ ሲያለቅስ፣ ሌዋውያንም ስለተማረኩ ሲያለቅስ እንደ ፀሐይ እግር ፊቷ ሲያንጸባርቅ ታየችው። በቃሏም አመላለስ የተነሳ ተራሮች ተነዋወጡ። የሚከባትን የምስጋና ብርሃን ባየ ጊዜ ዕዝራ ተጽናናባት። ድንግል ሆይ ዕዝራ ጽላሎትሽን አየ፣ የመልክሽን ብርሃን ግን አላየም። ጸዳሉን አየ፣ ፀሐዩን አላየም። መብራቱን አየ፣ የፋናውን ጸዳል አላየም። እውነተኛ የጽድቅ ብርሃን ባንቺ ሆነ። ጨለማን ያራቀ የቅዱሳን ፀሐይ ካንቺ ተገኘ። የአማቴ ልጅ ዮናስ የሀገሪቱን ጥፋት ለነነዌ ሰዎች ሲያስተምር በታዘዘ ጊዜ ከእግዚአብሔር ፊት ኮበለለ፣ ታጣ። ወደ ተርሴስም ሀገር ሊሄድ በባህር ከሚሄዱ ቀር ወደ መርከብ ወጣ። እግዚአብሔርም የሚያስፈራን ማዕበል አስነስቶ ወደ ባህር ጣለው። እግዚአብሔር ታላቁን አንበሪ ዮናስን እንዲውጠው አዘዘ። ዮናስም በአንበሪ ሆድ 3 መዓልት 3 ሌሊት አደረ። አንበሪውም በነነዌ አውራጃ በባህር ዳርቻ ጣለው። ዮናስም ለነነዌ ሰዎች አስተማራቸው። በማስተማሩም ከምድራዊ መቅሰፍት ዳኑ፣ ከሰማያዊ መቅሰፍት ግን አልዳኑም። ልጅሽ ግን 3 መዓልት 3 ሌሊት በከርሰ መቃብር አደረ።
ለተማረኩትም ነፃ መሆንን ሰበከላቸው። ከሲኦልም እጅ አዳናቸው፣ ከሞትም ተቤዣቸው። የሐዳ ልጅ ታላቁ ካህን ዘካርያስ የበራክዩ በየካቲት ወር ሰባት ማብሪያ ያላት የወርቅ መቅረዝ አየ። ከወዲያና ከወዲህ በቀኝና በግራ የዘይት አዙቃ ያላት በመንፈስ መታየትም የሙሽራይቱን የስራውን አስተያየት አየ። ምሳሌ ስላየ አደነቀ፣ በገሃድ አይደለም። ዘካርያስም ያየው የመቅረዚቱ ብርሃን ለነቢዩ ብቻ እንጂ ለሌላ አላበራም። በላይሽ ያደረው የመለኮት ብርሃን ግን ከሰው ላይ ጨለማን አርቆ በዓለም ሁሉ ጽንፍ እስከ ጽንፍ አበራ። የቡዝ ልጅ ሕዝቅኤል በባቢሎን አገር ለእስራኤል ቤት ጉበኛ ተባለ። በኮበር ወንዝም የሠራዊት ጌታ እግዚአብሔርን በኪሩቤል ሰረገላ ላይ አየው። የመላእክትን ስርዓት አየ፣ የትጉሃንን ምስጢር አስተዋለ። ወገኖቻቸውንም የማያቋርጠውንም ምስጋናቸውን ሰማ። የሰረገላቸውን መንኮራኩር በአራት ወገን የሆነውን የፊታቸውን ስድስት የሆነውን ክንፋቸውን የማይቆጥር የዓይናቸውን ብዛት እንዳየም ተናገረ። ይህን እየፈራ እየተንቀጠቀጠ አየ። ከእነሱ አንዱስ እንኳን ሊዳስሰው ሊቀርበው አልተቻለውም። እርሱ እንዲህ እንዳለ ለመጠየቅ ቀረብኳቸውም አልቀረብኳቸውም። አንቺ ግን በአኗኗር የከበሩ በአስተያየት የተፈሩ ኪሩቤል የሚንቀጠቀጡለት እርሱን በሆድሽ ተሸከምሽው። ሱራፌልም ወደ ዙፋኑ ለመቅረብ የማይደፋፈሩትን በክንድሽ አቀፍሽው። በኪሩቤል ላይ የሚቀመጥ እርሱን በጀርባሽ አዘልሽው። የዳኮር ልጅ ዕንባቆምም የልጅሽን የመውረዱን ድምፅ ሰማ። በልቡ ነው እንዲህ ሲል ፈራ። እንደምን ያለ ስፍራ ይችለዋል ሲል ነው። በተደነቀ ትሕትናም ስራውን ያየው በጨርቅ ተጠቅልሎ በጎል ተጥሎ ነው። የዳኮር ልጅ ዕንባቆም በሁለቱም እንስሶች መካከል አይቶት አደነቀ። ዘመኑም እንዲቀርብ አወቀ። ጊዜው እንዲደርስ አስተዋለ። ይህን መንፈስ የተመላ ነቢይ በሐሳቡ ፈራ፣ በመንፈሱም አደነቀ። አንቺ ግን ዓለምን ሁሉ የመላ እርሱን ወሰንሽው። ብልጣሶር የተባለ ዳንኤል በንጽሕና አደገ፣ በመንፈስ ጎለመሰ፣ በእውቀትም ከፍ ከፍ አለ። የተሰወረውንም የሕልም ትርጓሜ አወቀ። በንጉሱ ግድግዳ በተሰወረች እጅ የተጻፈውን ጽሕፈት ያለ ምልክት አነበበ። ማኒ ቲቄል ፋሬስ ብሎ ነው። ይህንንም ለንጉሥ ተረጎመለት። ማኒ መንግስትህን እግዚአብሔር ሰፈራት፣ ቲቄል በሚዛን መዘናት ጎድላ ተገኘች፣ ፋሬስ ከአንተ ተነስታ ለሌላ ተሰጠች ብሎ ተረጎመለት። ዘመኑም ያልተቆጠረ የሆነውን ደግሞ በዙፋኑ ላይ ተቀምጦ አየው። የራሱንም ፀጉር እንደ በረድ ነጭ ነበር። የእሳት ወንዝ በከፊቱ ይፈስ ነበር። የአእላፍ መላእክትም ከበውት ይቆማሉ። ነቢዩ ይህንን ባየ ጊዜ መታገስ ተሳነው። አንቺ ግን ዘመኑ ያልተወሰነ የሆነ እርሱን ብቻ ያየሽው አይደለም፣ በማኅፀንሽ ወሰንሽው እንጂ። በክንድሽም አቀፍሽው፣ በጀርባሽም አዘልሽው፣ በጡትሽም አሳደግሽው። የይሁዳ ንጉሥ ልጆች አናንያ፣ አዛርያ፣ ሚሳኤል። የባቢሎን ንጉሥ ናቡከደነፆር ታላቅ ጣዖት ባቆመ ጊዜ በፍጻሜው ለጣዖት ሥራ በዓል አደረገ። አዋጅም ነገረ እንዲህ ሲል የነጋሪት ድምፅ በተሰማ ጊዜ የመለከትም የእምቢልታ የበገና የዛጉፍ የዘፋኞች ድምፅ ሰምቶ ንጉሡ ለጣዖቱ ያልሰገደ ቢኖር ቤቱ ይበርበር፣ ገንዘቡ ይወረስ፣ በራሱ ሞት ይፈረድበት። እነዚህም የይሁዳ ነገሥታት ልጆች ይህን ሰምተው የንጉሡን ትእዛዝ እምቢ አሉ። እንዲህ ሲሉ ንጉሥ ሆይ አምላክህን አናመልክም፣ ላሰራኸው ምስል አንሰግድም። ንጉሥም ተቆጣ፣ የፊቱም አስተያየት ተለዋወጠ። የባቢሎን ሰዎች በድኝና በጨው ባሩድ በዶሮ ማር ባያያዙት በነደደው እሳት ምድጃ ጣሏቸው ብሎ አዘዘ። ከዚያም ጣሏቸው። ከነበልባሉም የተነሳ አልተቃጠሉም። እሳቱም አልቆነጠጣቸው። ከራሳቸውም ፀጉር አንዲቷ እንኳ አልጠፋችም። በፍጥረት ሁሉ ምስጋና የምስጋናን ጌታ ከዚያ ሆነው አመሰገኑት። በደግነታቸው ለራሳቸው ከእሳት ዳኑ እንጂ ሌሎችን አላዳኑም። ክርስቶስ እስኪመጣ ድረስ ጣዖትን አላጠፉትም። ልጅሽ ግን በመጣ ጊዜ ጣዖትን ሁሉ አጠፋ። ኢሳይያስ እንደተናገረ እንዲህ ሲል ቤል ወደቀ፣ ዳጎንም ተቀጠቀጠ፣ በሲኦል የነበሩትን አወጣቸው። እሊህንም ልጆች ሌሎችን ነቢያት ደግሞ በመዝሙር እንደተናገረ እንዲህ ሲል እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ያን ጊዜ አፋችን ደስታን ተመላ፣ አንደበታችንም ሐሴትን አደረገ። እንዲህ ደግሞ አለ፣ ምርኮ ማርከህ ወደ አርያም ወጣህ፣ ጸጋህንም ለሰው ልጆች ሰጠህ። ከይሁዳ ነገሥታት ልጆች አንዱ ዘሩባቤል ከዳዊት ዘር ከዳዊት ወገን የበቀለ ብሩክ አጽቅ በንጉሱ በዳርዮስ ቤት ከሚኖሩ ልጆች ጋር በጥበብና በምሳሌ ክርክር አደረገ። በንጉሱም ፊት ፍርድ አኖሩ። በምሳሌውም ያሸነፈ የወርቅ ልሻን በአንገቱ ሊያሰራ፣ የራስ ወርቅ በራሱ ሊደፋ፣ ንጉሱም በሚቀመጥበት ሰረገላ ሊቀመጥ፣ ንጉሱም በሚጠጣበት የወርቅ ጽዋ ሊጠጣ፣ በወርቅ አልጋም ሊተኛ የንጉስ ልጅ ሊባል ነው። ይህንንም ምሳሌያቸውን ንጉሱ ዳርዮስ በነቃ ጊዜ ተናገሩ። ንጉሱም ፍርዱን ለዘሩባቤል መለሰ። ዘሩባቤልንም ምን ላድርግልህ? ከእኔስ እንደምን ያለ ሀብት ትሻለህ? አለው። ዘሩባቤልም ለንጉሱ መለሰ እንዲህ ሲል የእግዚአብሔርን ሀገር ኢየሩሳሌምን ብትሠራ እወዳለሁ። የእስራኤልንም ወገን ምርኮኞች ወደ ሀገራቸው ይመለሱ። ንጉሱም ነገሩን ወደደለት፣ እንዳሰበውም አደረገለት። የተመኘውን አገኘ። ናቡከደነጾርና የአዛዦቹ አለቃ ናቡዛርዳን ያፈረሱትን የእግዚአብሔር ቤት ሰራ። ስራውም የአምላክ ቤት በ46 ዓመት አለቀ። ነገር ግን ልዑል አምላክ የሰው እጅ በሰራው ቤት የሚያድር አይደለም፣ እንዲህ ብሏልና ሰማይ ዙፋኔ ነው፣ ምድርም ለእግሬ መሄጃ ናት።
እንግዲህ ለማደሪያ የምትሰሩልኝ ቤት እንደምን ያለ ነው? የማረፊያ ስፍራ ምንድን ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የእግዚአብሔር ግን ማደሪያ አንቺ ነሽ። በምድር ላይ የተሰራሽ በሰማይ የተቋጨሽ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የተዘረጋሽ ከባህርም እስከ ባህር ከምድር ዳር እስከ ምድር ዳር የሰፋሽ ማን ነው? ከአባቶቻችን የምትገዛቸው ሕግ ሳትኖር ከአዳም ጀምሮ እስከ ሙሴ ለእግዚአብሔር ያገለገሉ ከሙሴም እስከ መንገድ ጠራጊው ዮሐንስ ዘመን በኦሪት ሕግ የተገዙ ከኦሪትም ቀንበር በታች የተገዙ ከሲኦል ራሱን ለማዳን የቻለ ክርስቶስ እስኪመጣ ድረስ ልጅሽ ግን በእርሳቸው አርአያ በመጣ ጊዜ የማይጠፋ ሊያደርገው የሚጠፋውን ሥጋ ለበሰ። መጽሐፍን ሁሉ በኃጢአት ብረት ዘግቶ ተወ። የሙሴ ኦሪት እንዲህ ትላለችና በዚህ መጽሐፍ የተጻፈውን የማይሰራ ሁሉ የማይፈጽም የተረገመ ይሁን። ስለዚህ ነገር ነቢያት ሁሉ በሲኦል ደጅ ተዘጉ፣ የኦሪትም ቃል መዝጊያ ሆነችባቸው። ልጅሽ ግን ይህንን መቆለፊያ ሊሰብር በኦሪት ማሰሪያ የታሰረው ደጅ ሊከፍት መጣ። ዘርም ምክንያት ሳይሆን ከአንቺ ሰው ሆነ። ማኅተመ ድንግልናሽንም ሳይለውጠው ተወለደ። ወደ ኦሪትም እርግማን ገባ። የኦሪትንም መርገም ሊሽር በእንጨት ላይ ተሰቀለ። እንዲህ ትላለችና በእንጨት የተሰቀለ ሁሉ እርጉም ይሁን እርጉም ነው። ስለዚህ የኦሪት መርገም ተሻረ፣ የኃጢአትም ማሰሪያ ተፈታ። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ማሰሪያቸውን ከእኛ እንቆርጣለን፣ የሲኦልንም መዝጊያ ሰበረ፣ መቆለፊያንም ቀጠቀጠ። በመዝሙር እንደተናገረ እንዲህ ሲል የእግዚአብሔር ምሕረቱን ተናገሩ፣ ጽድቁንም ለሰው ልጆች፣ የብረቱን መዝጊያ ሰብሯልና የብረቱን መቆለፊያ ቀጥቅጧልና። ከነቢያቱ ለፍጥረት ሁሉ መድኃኒት ሊሆን የቻለ የለም። ዳዊትም እንዲህ አለ፣ ዓይኖቼን ወደ ተራራ አነሳሁ፣ መረዳቴ ከወዴት ይምጣ? ዳዊት እንዲህ ማለቱ ከነቢያት ረዳት ሲሻ ነው። ከእርሳቸው ውስጥ ከሲኦል የሚያድነኝ እንዳለ ብሎ ከእግዚአብሔር ልጅ በቀር የሚያድነው እንደሌለ ባወቀ ጊዜ በትንቢት ጮኸ እንዲህ ሲል መረዳቴ ሰማይና ምድር ከፈጠረ ከእግዚአብሔር ዘንድ ነው አለ። ክርስቶስም ከዘሮቹ ልጅ በሥጋ እንዲወለድ ባወቀ ጊዜ ደግሞ አሰምቶ ተናገረ እንዲህ ሲል እግዚአብሔርን ዘወትር አየዋለሁ፣ ሁልጊዜም በፊቴ ነውና እንዳልታወክም በቀኜ ነው። ስለዚህ ልቡናዬ ደስ አለው፣ አፌም ሐሴትን አደረገ። በተስፋው ደግሞ ሥጋዬ አደረ። ነፍሴን በሲኦል አትተዋትምና ለጻድቅህም ጥፋትን ያይ ዘንድ አትሰጠውም። የእግዚአብሔር ልጆች የቅድስት ቤተ ክርስቲያን ማህበር እንግዲህ ይህችን ንጽሕት ሙሽራ የወለዱልንን ኢያቄምንና ሐናን እናዳንቃቸው። የማትነቀፍ የእስራኤል ድንግል የተባረከችይቱ ፍሬ የተፈራችባት የሩካቤያቸው ንጽሕት ቀን እንደምን ያለች ናት። ከይሁዳ ወገን የምትሆነውን ንጽሕት ርግብ ለመጽነስሽ ለእግዚአብሔር ፍቃድ የሆነው የመገናኘታቸው ቀን እንደምን ቅድስት ናት። የንጉሥ አዳራሽ የምትሆን የእርሷ መሰረት የተመሰረተባት ዕለት እንደምን ደስ ያለች ናት። ኑ በሕያው እግዚአብሔር ደስ ይበለን። ከባሪያው ከዳዊት ወገን የመድኃኒታችንን ቀንድ ላነሳልን የያዕቆብ አምላክ ይባቤ እናቅርብ። በትንቢት መንፈስ ተስፋ እንዳስደረገው እንዲህ ሲል በዚሁም ለዳዊት ቀንድ አበቅላለሁ፣ ለመሲሁም መብራት አዘጋጃለሁ። ዳግመኛም በዳዊት መዝሙር እንዲህ አለ፣ እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ በዙፋንህ ከሆድ ፍሬ አስቀምጣለሁ ብሏልና። ኢሳይያስ እንዲህ አለ፣ ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል፣ በላዩም የእግዚአብሔር መንፈስ ያርፍባታል። ይኸውም ትንቢት በጽዮን የተነገረው በኢየሩሳሌም የተሰበከው በነቢያት አንደበት የተሰማው በሌዋውያን እጅ በዕብራይስጥ ልሳን የተጻፈው ሊፈጸም የክህነት በትር በቀለችልን። የመንግስትና የኃይል የሕይወትና የመድኃኒት የሃይማኖት የንጽሕና የቅድስና በትር የኃይል መዊ በትር በቀለችልን። ከነቢዩ ዳዊት ጋርም እናመስግን እንዲህ ስንል አሕዛብ ሁላችሁ በእጃችሁ አጨብጭቡ፣ በደስታም ቃል ለእግዚአብሔር እልል በሉ፣ ስሙንም አመስግኑ፣ ለጌትነቱ ምስጋና አቅርቡ። የእስራኤል ንጉሥ በእስራኤል ልጅ አደረ። የዳዊት አምላክ ከዳዊት ልጅ ሥጋ ለበሰ። የዕብራውያን ጌታ በዕብራውያን ልጅ ማኅፀን ተወሰነ። ለአብርሃምም የዕብራይስጥን ልሳን ያስተማረው ከቀድሞ ያልሰማውን ልሳን እንዲናገር አፉን ጆሮውን የከፈተለት ከዕብራዊት ድንግል ተወለደ። በድንግልና ወተት አደገ። ጥቂት ጥቂት እያለ አደገ። የሕፃናትም ስርዓት እንዳያጎድል አፉን የሚፈታበት ዘመን እስኪፈጸም ጥቂት ጥቂት እያለ በዕብራይስጥ ልሳን ሲናገር ኖረ። ለሙሴ በዕብራይስጥ ልሳን በጣቶቹ የተጻፉትን 10ሩን ቃላቶች በድንጋይ ሰሌዳ የተጻፈውን የሰጠው ሮህ የዕብራይስጥ ፊደል ለመማር ከመምህር እግር በታች ተቀመጠ። የባቢሎን አውራጃ በምትሆን ሰናዖርም የፍጥረትን ሁሉ ቋንቋ የበተነ እርሱ የአሕዛብን ልሳን እንደማያውቅ ሁሉ እናቱ በተፈጠረችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ እርሱን ከመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው። ለዚህ አንክሮ ይገባል። ልቡና መርምሮ የማያገኘው ይህ ምክር እጹብ ድንቅ ነው። ከማየቱ የተነሳ ዓይን የማትጠግበው የአምላክ ሥጋ እጅግ መንክር ነው።
ለዚህም አንክሮ ይገባል። ነቢዩ ዳዊት እንደተናገረ እንዲህ ሲል ከሰው ልጆች ሁሉ ላይ ያምራል። መላእክት ሊያዩት የሚመኙ ሱራፌል ለማየት የሚያስጎመጃቸው እርሱ መልኩ ያምራል ብሎ የተነገረለት እስራኤል ያላገኘው ምንድን ነው? ሐሬስ ያጣው ምን ምን አለ? የምድርና የሰማይ ኪዳን ተሰራለት። እርሱም ለብቻው የነገድ መመኪያ ሆነ። ደብረ ሲና የእንግድነቱ ተራራ ነው። ኢየሩሳሌም ለእርሱ የርስት ጉልት ናት። የኤርትራም ባህር ለእግሩ መተላለፊያ ልትሆን ከሦስት ተከፈለች። የተከዜ ውሃም ከላይ እስከታች ተከፍሎ ሸሸ። የአምላክ ፍቃድ እርሱን ሊያሻግር ወደ የደመናው አምድ ሊመራ በቀን ይመላለሳል። የእሳቱን መቀነት ብርሃን ሌሊት ያበራለታል። ለምግቡም የሰማይ እንጀራ ይዘንምለታል። መልአከ ገጽም በፊቱ ይመላለሳል። ጽኑዓን የኃይል መላእክት የድንኳኑ ዙሪያ ይከቡታል። ነቢያት የእርሱ ናቸው፣ ሐዋርያት የራሱ ናቸው። የሕግ ታቦት የእርሱ ናት። የማሕሌት መዝሙር ከእርሱ ዘንድ ነው። ኦሪት የእርሱ ናት፣ ወንጌልም ከእርሱ ዘንድ ናት። እንደተጻፈ እንዲህ ሲል ሕግ ከጽዮን ይወጣልና የእግዚአብሔርም ቃልም ከኢየሩሳሌም። ሕግ ከጽዮን ይወጣል የተባለው የኦሪት መጨመሪያ በሚሆነው በወርቅ በተለበጠው ታቦት ውስጥ የሚጠብቀው የመሐላ ጽላት ሕግ ነው። የእግዚአብሔር ቃል ከኢየሩሳሌም የተባለ ንጹሕ የእግዚአብሔር ቃል ከቅድስት ድንግል ማርያም መወለዱ ነው። ከኢየሩሳሌም ሰዎች ወገን የዕብራውያን ልጅ ናትና እንደተጻፈ እንዲህ ሲል የኢየሩሳሌም ልጅ ደስ ይበልሽ፣ የጽዮንም ልጅ ሐሴት አድርጊ። የጽዮን ልጅ በማለቱ የሐዋርያትን ቤተሰብ ቤተክርስቲያንን ይጠራታል። የእስራኤል አምላክ ማደሪያ ጽዮንን እናት አድርጎ የአዲስ ወግ ከብሉይ ተገኝቷልና ኢየሩሳሌም ሆይ ሐሴትን አድርጊ በማለቱ ደግሞ ቅድስት ድንግልን ይጠራታል። ከይሁዳ ወገን የኢየሩሳሌም ልጅ ናትና። ስለዚህ እስራኤልን እናመስግነው፣ በእግዚአብሔር ስጦታ የተሸለመ ሆኗልና። ባለሟልነትን ከቅድስት ድንግል ተቀበለ። በቅዱሳን ነቢያት ራስ ላይ የምታንጸባርቅ የወርቅ አክሊል ይህች ናት። ጌጧም በዕንቁ ፈርጥ የተሰራ ነው። በተመረጹ ሐዋርያት ራስ ላይ የምታበራ የብርሃን አክሊል ይህች ናት። የልጇን ጠላቶች በሚገድሉ ቅዱሳን ሰማዕታት ራስ ላይ የምታበራ የመዊ አክሊል ይህች ናት። በኃጢአት እድፍ የክህነታቸውን ልብስ ባላሳደፉ ለማገልገል በተሾሙ ካህናት ራስ ላይ የምታንጸባርቅ ዋጋዋ የበዛ የዕንቁ አክሊል ይህች ናት። በመላእክት ሥርዓት ሰውነታቸውን ንጹሕ አድርገው በጠበቁ በደናግል ራስ ላይ የምታብለጨልጭ የንጽሕና አክሊል ይህች ናት። ሰማያዊውንም ሙሽርነት ወደ የዚህን ዓለም ሰርግ በናቁት መነኮሳት ራስ ላይ እንደ ፀሐይ የምታበራ የቅድስና አክሊል ይህች ናት። የዚህ ዓለም ርኩሰት ያላገኛት የሙሽርነት አክሊል ይህች ናት። የአሳር ያይደለች የክብር አክሊል ይህች ናት። ለእርጉማን የማትገባች የበረከት አክሊል ይህች ናት። የዓለም መድኃኒት በሚሆን በልጇ ስም ላልተጠቀሙት የምታደርሳቸው የመሃይምናን ጌጥ የምትሆን የጽድቅ አክሊል ይህች ናት። የመለኮትን የዕንቁ ሳጥን ለነዳያንም ሀብት ባለጸጋነት የምትሆን የወርቅ ሙዳይ ይህች ናት። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ መሰንቆ ልቦናዬን ፍቅርሽ አነሳሳው። የትንቢት መንፈስ ሆዴን አወከ። ሰውነቴን ከምስጋናሽ መታገስ ተሳናት። ልቦናዬም አንደበቴን ዘበዘበችው። ምስጋና የመላውን ክብርሽን እንድናገር የግድ አለችው። በከንፈሮቼም የመንፈስ ቅዱስ ትንፋሽ ተሰማ። የእስራኤል ነቢያት የትንቢት መሰንቆ በመተባበር ዜማ እየመቱ ይጮኻሉ። የልጅሽ ምስጋና አቀንቃኝ ለዘፈን ወደ እርሱ ይጥቀሰኝ። ስለ አንቺም የሚጮሁትን የትንቢት መሰንቆ የመቃኘታቸውን ድምፅ ያስማማልኝ። የሚናገረውም የነጋሪት ድምፅ ይኸውም የመለኮት ወንጌል፣ እርሱ ደግሞ የቃልን ሰው መሆን የባሕርይ ልጅሽን ከአንቺ መወለዱን ይነግረኛል ይንገረኝ። ጳውሎስ አዋጅ ነጋሪው እንደተወለደ ይሰብክልኛል እንዲህ ሲል ከሴት ተወለደ፣ በኦሪት የነበሩትንም ሊወዳጃቸው ሊያበዛቸው በአራት ስራ ሰራ። ዳግመኛም ጌታ መወለዱ ከዳዊት ዘር እንደሆነ ተናገረ እንዲህ ሲል በሮሜ መልእክቱ ጳውሎስ የጌታችን የኢየሱስ ክርስቶስ ባሪያ ሐዋርያውም የተባለ ወንጌልን ለማስተማር የተለየ ስለተወለደው ልጁ በሥጋ ከዳዊት ዘር ስለመጣው አስቀድሞ በነቢያት ተስፋ ያስደረገው። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ፍጹም ምስጋና ይግባው። ሀገራችን ኢትዮጵያን ዳሯን እሳት መሃሉን ገነት ያድርግልን። በእመቤታችን በቅድስት ድንግል ማርያም በስሟ ረድኤት በረከት ሀገራችን ኢትዮጵያን ይጠብቅልን። መላውን ሕዝበ ክርስቲያን ይጠብቅልን። ቅድስት ቤተ ክርስቲያናችን ኦርቶዶክስ ተዋሕዶን ይጠብቅልን። የምሕረት የቸርነት ስራውን ይስራልን። ስሟ በሰማይ በምድር በመዓትም በምሕረትም በማትረፍም በማሳለፍም የሰለጠነ ወላዲተ አምላክ ረድኤት በረከቷ ከእኛ ጋር ይሁን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ